እና group ውስጥ ግባ እናንተ እግዚአብሔር ምስክር በሳቅ ነው የምትሞተው። መዳምሽ ምን አርጋሻለች? ጠዋት እኮ ጨዋብኛለች፣ እንዲህ አርጋኛለች፣ እንዲህ ሆናለች መዳሜ እንዲህ አርጋኝ። ይሄ እንጂ ከተወራ እግዚአብሔር ምስክሬ ነው። ያቡ ስቀክ ነው የምትወጣው አንተ ማለት ነው። ስቅ እንዴ ይሄ ነው እንደ group ነው የምትለው። እግዚአብሔር ምስክሬ ነው ምልክ እመብርሃን ምስክሬ እኔ ልጄን አሳየኝ።
እንጂ መኪና የመግዛት ዓላማ የላቸውም።
ይሄ ነው የምትስቀው። አንተ መኪና መግዛት ቢኖረኝ እኔ ለምን እዚህ እቀመጣለሁ? እስኪ ንገረኝ አንተ። እኔ መኪና መግዛት አቅም ቢኖረኝ ምን እዚህ ሀገር ሽንት ቤት አሳጠበኝ? ሀገር አልገባም እንዴ? እንዴ አንተ መኪና የምገዛበት አይደለም ባጃጅ የምገዛበት አቅም ቢኖረኝ ምን እዚህ አስቀመጠኝ? እንኳን ለሰው አይደለም ለራሴ ራሱ የምገዛበት ቢኖረኝ ምን አስቀመጠኝ? አንተ በቃ ሰው መጫወት አይችልም፣ መቀለድ አይችልም። እንዴ በቃ አንቀልድም።
አይ መኪና እንገዛለን ብላችሁ ነው እናንተ አሁን በ serious ትሳደባላችሁ ተብሏል። Group ላይ እየተሳደቡ ነበር የሚለው።
እና ታዲያ ያውልህ ያቡዬ አስጨርሰኝ። አንደኛ እኔ ቤት ነው የሚከፈተው group ኡ፣ እኔ ቤት ነው ሁሌ እኔ ቤት ነው የሚከፈተው ከጠዋት እስከ ማታ። እኔ ነኝ ሰብሳቢ ማለት ነው። ግልጹን ልንገርክና እኔ ነኝ ሰብሳቢ። ይመጣሉ፣ በ comment ይሰድቡናል። በ comment ምን ይላሉ መሰለክ? እናንተም ብሎ አሽቃባጭ፣ እናንተም ብሎ ምን፣ እናንተም ብሎ መኪና ገዢ ሲሉን፣ አዎ መኪና እንገዛለን ምን ታመጣላችሁ እንላቸዋለን።
በቃ እውነት አለ።
ሰርጋቸውንም ዱባይ ልንደግስ ነው እንላቸዋለን። በቃ ምን ታመጣላችሁ
ያቡዬ ዋናው ትልቁ ጥላቻ
ይሄን ልጅ አደንቋለሁ ብል አንተ ለምን ይሄን ልጅ አደነቅሹ የሚለኝ ሰው አለ? አንተ ማድነቅ አልችልም።
መፍትሽ ነው ሩታዬ።
አይ እንደዛ አይደለም።
መኪና እንገዛለን። አሁን ያቡዬ አንተ መኪና እንገዛለን ብያለሁ አይደለ? መኪና እንገዛለን እኛ ባል ነው ተው ምን ተቸገረ? እኔ አሁን የገባኝ ነገር እኛ አውራ guest ላይ አውራን እኛ ነን እኛ ብር እያሰበ እኔ እኮ የምለው ነገር ያቡዬ group ሰብስቧል ለምትሉት እንዳንተ አቅርቦ አሁን እውነቱን ቢረዱን እያንዳንድ ልጆች አስገብቶ እኛ ነን የገዛ ነው።
እሺ ቴሌቪዥንስ ገዝታ? አይ እናንተ Okay፣ ስንት ብር ገዛችሁ ማለት ግልጽ ይሆንልን ለማለት ነው።
አዎ፣ አዎ፣ ልንገርህ አይደል ያው ልጆች የላኩት ልጆች እንዲያውም ሲጀመር እኛ group ውስጥም አልነበሩም እነዛ ልጆች። ቴሌቪዥን ሲገዛ ራሱ እንደናንተ እኛም surprise ነበር የሆነው በዛን ሰዓት ማለት ነው። ደንግጠን ነበር። አንደኛ ልንገርህ አይደል ያቡ እኔ የምትረዳኝ ነገር ካለ ማለት ነው ለአንተ አሁን ወይ ደግሞ አንተ ቆይ ሪች mute አድርጊ፣ ሪች ወሎያ mute አድርጊ። እኔ ለአንተ አንበሳ ባወርድልህ game እየተጫወትክ ነው፣ ያን አንበሳ እንዳትሰጪኝ መልሽ ትላለህ። ይሄን ብቻ መልስልኝ። ይዘን ነው የምንሄደው። እኔ አንበሳ ላውርድልክና አይ ይሄን አንበሳ እንዳታወርጂልኝ ስጦታ አይደለም። እሱም እኮ ገንዘብ ነው አይደል እንዴ? አንበሳም እኮ ገንዘብ ነው። አይ አትስጭኝ፣ ለምን ሰጠሽኝ ይሄን አንበሳ ልትለኝ ትችላለህ። አድንቄ game ስትጫወት
Okay ልመልስልሽ። ቆይ ሩታዬ ሩታዬ ልመልስልሽ።
መልስልኝ።
አሁን አንቺ ያልሽው አንበሳ ሰጠ ምናምን ያልሽኝ እነሱ ስልሽ ስትሰጭኝ ሩታዬ በጣም ነው የማመሰግነው ክበሪልኝ የኔ መልካም ምናምን ብዬ ነው እንጂ የማመሰግንሽ እናንተ ማታቁኝ እኔ ማላቃችሁ እናንተ የምታቁኝ ምናምን ተብሎ ምስጋና የለም፣
እውነት ነው ያቡዬ፣ እውነት ነው፣ እውነት ነው።
ትክክል ነው፣
ምስጋና የለም
አያውቀንማ፣ አያውቀንማ፣
እውነት ነው።
እኮ
አያውቀንም፣
የት ያውቀዋል?
ለማታውቁት ታዲያ ምን
አያውቀንም።
ቆይ ልመልስ።
ስለምን አናውቀውም? እሱ ግን እኛ ግን እናውቀዋለን፣ እሱ ግን አያውቀንም። እኛ ግን በእሱ ቪዲዮዎች በእሱ ስራዎች አይምሯችን ፈታ ይላል፣ እንዝናናለን፣ በቃ ሁሉን ነገር እንረሳበታለን። በእነሱ ምክንያት ብዙ ጓደኞች ብዙ እህትነትን አፍርተናል። ስለዚህ ምን ችግር አለው ንገረኝ እስኪ ምን ችግር አለው? እናንተ
ምን አግኝታችሁልኝ ስል ያልሰማችሁ እነዚህ ማዳላት አይሆንም።
ይኸው አጣን ብላችሁ እኮ ነው እንጂ ለእኛ አዝናችሁ አይደለም።
እነዚህ ከመጡ ቅርብ ነው።
ሮማን ልንገርሽ፣ ሮማን ልንገርሽ
ውይ አበሻ
ይሄ ሁሉ አመት እኔ ሚዲያ
አይደለም ሮማን ልንገርሽ፣ ምስክሬ ነው እግዚአብሔር። የሚያየን ሰው ስንት ሰው እንደሆነ ታውቂያለሽ? እግዚአብሔር ወይ 60ም አንሞላም፣ ሙዚቃን ከፍታለ 60ም አንሞላም ነበረ። እቺ መኪና ሲባል ግን ወደ 8,000 ሰው ህዝብ መጣ። መኪና ባልንናት 60 አንሞላም እኮ የሚያየን ሰው እኮ 60 አይሞላም። Profile ያደረግነው ልጆች 60 አንሞላም።
ይኸውልሽ።
ምንድነው አረብ ሀገር ያሉት እህቶቻችን ሁሉም ተነስቶ አክታውን የሚተፋው የአረብ ሀገር ሴት ላይ ነው። መጥፎም ሲሆን አረብ ሀገር ሴት፣ ጥሩም ሲሆን አረብ ሀገር ሴት። ዛሬ ደግሞ እንዴት ብላችሁ እናንተ 20 group ላይ 20 የማትሞሉ ሰዎች የአረብ ሀገርን ሰው እንዳለ የተነቃነቀው መኪና እንገዛለን ብላችሁ እንደ ቀልድ ስታወሩ ዱባይ ሆስፒታል በየሙስተሽፋ ያሉ ሰዎች፣ በየሳውዲ ሆስፒታል ያሉት፣ ኩዌት ሆስፒታል ያሉት እህቶቻችንን የእነሱስ ቁስል እንዴት ታዩታላችሁ? ለምን እነሱንስ አልረዳችሁም ነው የኛ ጥያቄ። ዞሮ ዞሮ በነዛ መዝናናት በእነዚህ መታመም ያዝናናችኋል?
ዜዶዬ
ጥያቄውን አብረሽ እንድትመልሽልኝ ነው።
ልንገርህ እንደመልስልክ ነው የምፈልገው ማለት ነው። ይሄ ማለት ነው ይሄ እኛ ያደረግነው ማለት ነው። እኛ ያደረግነው አንድ ነገር ልንገርህ፣ ለታመመ እኛ ሳንረዳ ቀርተን ነው። እኛ ለታመመ እኮ በጣም ረድተናል። በጣም ማለት ነው። ለታመመ አንድ ቀን ሳንረዳ አልፈን አናውቅም። እንኳን ለታመመ አይደለም ልንገርህ አይደለ ይሄ እርዳታ ይሄ ቤት እንደዚህ ሊሆን የቻለው መኪና ሊሆን የቻለው አብርሽ እኛ ጋር በቀደም መጥቶ ባሰባስበው እርዳታ
ቆይ እኔ አሁን ይህ ግራ እየገባኝ ያለ ነገር፣ ቆይ እናንተ ጋር የጎደለ ነገር የለም ማለት ምን ያህል ሙሉ ብትሆኑ ነው? ምን ያህል successful ብትሆኑ ነው? በስደት፣ በሰው ጓዳ፣ በማዳም ቤት ውስጥ ጩኸት፣ በማዳም ቤት ስራ አንድ አይነት በየቀኑ ተመሳሳይ ጠዋትና ማታ እየተቃጠላችሁ እያረራችሁ እዚህ ከጥብስ ቁርጥ ከዝልዝል ሲጀመር social media ያለ ሰው ማን ረጅ አረጋችሁ እናንተ? እናንተ ወይ ተመስግናችሁ አትመሰገኑ፣ ወይ ስድባችሁ አልተቀረፈላችሁ፣ ወይ ችግራችሁ አልተቀረፈላችሁ። እኔ እኮ የሚገርመኝ ነገር እርዳታው ከሰማይ ቤት ነው ወይስ ከስጋ ነው ሊያገናኛችሁ የፈለጋችሁ? ምን አይነት እርዳታ ነው እየረዳችሁ ያላችሁት? የሚገርም ነገር እዚህ social media የምትታወቅ ልጅ እናቷ ሞቱ፣ እናቴ ሞተች ብላ ሚዲያ ላይ መጥታ ወጣች። ለእናቷ 18 ልጆች አምስት 500 ብር አዋጥተው፣ ሌሎችም ደግሞ የተወሰኑት አምስት ነው ስድስቱ አንዳንድ ሺህ ብር አዋጥተው በኢትዮጵያ 500,000 ብር ሰጧቸው። አስብ እንግዲህ እነዚህ ሰዎች፣ ከነዛ ሰዎች ውስጥ እኔ አንዷን አውቃታለሁ። እናቷ አይነ ስውር ነች። ሽሮ ሜዳ ቀበሌ ቤት ውስጥ ነው ያለችው። ለእናቷ እንኳን ሰራተኛ በየጊዜው እየመጣ እየሄደባት እየተሰቃየች ያለች ልጅ ነች። እንግዲህ እርዳታ አሰባሳቢው በጣም የሚያሳፍርና የሚያሳዝን መንፈስ ይሁን አጋንንት መጥቶባችሁ ተጠናውቶባችሁ ይሁን አላውቅም። ሰው እንዴት የሰው ቤት ሰራተኝነት እየሰራ፣ ሰው እንዴት ራሱን ማንቃትና ማንሳት እየቻለ ከለራሱ ትርፍ ቦታ ይዞ ጊዜውን ተጠቅሞ ቶሎ ብሎ ከዛ ጉልበት ከሚያደክም፣ መቅኔ ከሚያፈስ፣ በሽተኛ ከሚያደርግ ነገር ወጥቶ ራሱን ከፍ አድርጎ ትልቅ ቦታ ከደረሰ በኋላ እንኳን መርዳት አይደለም፣ እርዳታ እኮ የሚቆም ነገር አይደለም። ስትረጂ ደግሞ እዚህ ጋር social media ላይ መጥቶ ሚዲያ ላይ ጨዋጨዋ የመሰለውን ሰው አይደለም መርዳት ያለብሽ። መርዳትም ካለብሽ የራስሽ አመለካከትና በውስጥሽ ያለ ነገር ሲኖር ብቻ ነው መርዳት የምትችይው። ሲጀመር እያደረጋችሁ ያላችሁት ነገር አሳፋሪ ነው። እንደ ኢትዮጵያዊነት አሳፋሪ ነው። ምክንያቱም ዝና ፈልጋችሁ ጉረኝነት፣ ይሄ አሽቃባጭነት፣ Pro Max አሽቃባጮች ናችሁ፣ አሽቃባጮች ናችሁ። የራሳችሁ ቤት ቴሌቪዥን የለም፣ የራሳችሁ የህይወታችሁ ችግር ላይ ናችሁ ያላችሁ፣ ጭራሽ ለሰው ሌላ ነገር ታደርጋላችሁ። ይሄ እኮ ዛሬ አሁን እኮ የወጣው እኮ አንድ ነው አይደለ? በየጊዜው የምናየው ጉድ እኮ አለ። ስንቱን አደለባችሁት፣ ስንቱን ሱቅ ከፈታችሁለት፣ ስንቱን ህይወቱን አስተካከላችሁለት። የእናንተ ህይወት ግን አሁንም ጠብ አላለም። እዛው ላይ ናችሁ ያላችሁ። 10 ዓመት ሆነኝ ሰው ቤት ሰራተኝነት 10 ዓመት ማለት እኮ በዓለም ላይ እኮ record ላይ የሆነ ተአምር እኮ ነው። ሮቦት ራሱ 10 ዓመት አይሰራም ሰው እንኳን። እንዴ እግዚአብሔር እኮ ፈጣሪ ምን ያህል እንደሚወዳችሁ የምታውቁት 10 ዓመት በጉልበት ስራ መስራት ማለት ጉበት ኩላሊት አለመጨስ እኮ እሱ ሆኖ ነው።
እኔ ምክሩን እቀበላለሁ ግን እንጃ።
የእናንተ እንደዚህ ማሽላላት ማሽቃበጥ ምንድን ነው ጥቅሙ? ምንድን ነው? መድረቅ ነው መድረቅ። አሁንስ ይሄን ነገር አደረጋችሁ፣ የእናንተ ጓዳ ሞላ፣ የእናንተ ህይወት ተስተካከለ፣ መንግስተ ሰማያት ገባችሁ። አትገቡም። በተለይ አሁን ህይወታችሁን ቶሎ ብላችሁ ረፍዷል። አሁን ሁሉ ነገር የመረረ ሁኔታ ላይ ነው ያለነው። ረፍዷል። ቶሎ ቶሎ ብላችሁ የራሳችሁን ህይወት ካላስተካከላችሁ ነገ ዋጋ ትከፍላላችሁ። ዋጋ እንደምትከፍሉ ስለምናውቅ እኮ ነው ሁሉም ሰው እየወጣ እየመጣ የሚጮህባችሁ እንጂ እኮ ምን አገባን ብሎ ዝም ማለት ይቻላል እኮ። ምን አገባን እኛ አያገባንም፣ ይፈልጉ ኪሳቸውን ይፈልጉ የራሳቸውን አውጥተው ይስጡ ይባላል። ግን በጣም የሚያሳዝነው ብትወድቂ አንድ ሰው አይረዳሽም። በተለይ አረብ ሀገር ያላችሁ ልጅ ስትታመሙ ማን ይረዳችኋል? አሁን ነው እነ አብስራ እነ ሮሚ እየታገሉ አሁን አሁን ነው ትንሽ ሰው እንዲረዳ የተደረገው። ማን ያስታውሳችሁ? ሆስፒታል ገብተሽ ወድቀሽ ማን ያስታውስሻል? ማን ያገላብጥሻል? ማን ችግርሽን ያይልሻል? ይሄ ገንዘብ
ሳሚዬ እኔ እኮ ይኸውልህ ሳሚ።
እንደዚህ ለተደረገለት ሰው ለመንሱር ጀማል ለምን gift ሰጠህ ተብሎ እንዴት ሰው ሊወቀስ ይችላል? ይሄ ነው እየሆነ ያለው አሁን ልጆቹ ጋር ያለው። እኒህ ልጆች በ WhatsApp group ይታወቃሉ፣ ያወራሉ፣ ይጫወታሉ። የሚያሱ ልጁ የሚሰራው ስራ አለ። ያ ፍላጎታቸው በፍላጎታቸው ወደው ብዙ ነገር ደግሞ አይደለም፣ በቃ የፈለጉትን ወደው ትንሽ ነገር surprise እንዲሆን ምናምን ብሎ ያደረጉት ነገር አለ። ይሄ ወደ መኪና ወደ ምናምን አድርጎ በአካባቢያችሁ ከጎናችሁ ችግረኛ ሰዎች አላችሁ፣ ለምን እነሱን አልረዳችሁ የሚባሉበት ምክንያት ለምንድን ነው? ምክንያቱም ሰው በተቸገረ ቁጥር ቀድሞ የሚደርሱት እነሱ አይደለም እንደ የሚረዳሉ እኮ። የተቸገረ ሰው የሚረዱት በመጀመሪያ እነሱ ናቸው። ቀድሞ የሚደርሱት እነሱ ናቸው። ቤተ ክርስቲያን ይሰራ ሲባል ብር የሚያዋጡት እነሱ ናቸው። መስጊድ ይሰራ ምናምን ሲባል ብር የሚያዋጡት እነሱ ናቸው። ሰው ታመመ ወደ ሀገር ይግባ፣ ኩላሊት fail አደረገበት እንደዚህ ምናምን የተለያየ ህመምተኛ ሲመጣ ገንዘብ ከእነሱ ነው የሚሰበሰበው በብዛት። ይሄ ይታወቃል። ይሄ ይታወቃል። ህጻናቶች አይደሉም፣ ራሳቸውን የሚያስተዳድሩ ናቸው። ቤተሰብ የሚመሩ ናቸው። ኢትዮጵያ ከ50% የሚያክለውን እንዲያውም የኢትዮጵያን የሚያስተዳድሯት የአረብ ሀገር ገንዘብ የሚሰሩ ሰዎች ናቸው። ምክንያቱም አንዲት አረብ ሀገር የምትኖር ሴት እህቷን ወንድሟን፣ ታናሽ ወንድሟን፣ ቤተሰቦቿን ትረዳለች። እህቶች ወንድሞቻቸውን፣ የበታች ወንድሞቻቸውን ትምህርት ያስተምራሉ። ምናልባት እነዚህ ልጆች እንኳን ትክክል ያልሆነ ነገር ነው፣ ምናልባት መኪናም እንኳን መግዛት ሀሳብ እንኳን ቢኖራቸው፣ ቆይ እስቲ ምናልባት ይሄ ነገር መነገር ያለበት በምን መልኩ ነው ያናግሯቸው፣ ሲያቋሽሿቸው፣ ሀማም እያጠብሽ አንቺ ብላጥ እየፈገፈግሽ እየዋልሽ ክሎሮክስ እና ምናምን እንትን እያልሽ እየዋልሽ ለወንድ ብር ሰጥተሽ ምናምን የተባሉ እየተሰደቡ እየተረገጡ ነው ያሉት እና ይሄ ትክክል አይደለም። መንሱር የምትለው ነገር ካለ እንደ መረጃ ግን ልትወስደው የሚገባው እኔ በውስጥ contact አድርጌ ያናግሬያቸዋለሁ።
ወንድሜ ዜዶ እስከ አንድ
ያላቸው ያለበትም ምክንያት የለውም። ምንም ይሄ እንደ መረጃም እንድትወስዱት ስለፈለግኩ ነው።
የሚለው ድምፅ በየቦታው የምሰሙት ዜዶ አመሰግናለሁ አንዳንድ ነገር ስትል ነበር። ይኸውልህ ዜዶ አልገባህ ነገር ያለ ይመስለኛል። ገላዬንም ይሁን ኩላሊቴን የምሰጥ ማንም ሰው ሊጠይቀኝ አይችልም። አስተያየትና ምክር ከመስጠት ውጭ እንደ ኢትዮጵያዊነት ማለት ነው። አንድ መረዳት ያለበት ተከሰው ምናምን ስትል ነበር። ማን ማንን ይከሰዋል? ስደት እኮ ነው ያለ ነው። ሰርቃችኋል ተብሎ እኮ አልተከሰሱም። ገብቶሃል አይደለ? Social media ን እኛ ኢትዮጵያኖች ስንጠቀም በትክክል ስለማንጠቀም ነው። መንሱር ጀማልን እኛ ማሳደግ ከፈለግን ብር መላክ አያስፈልግም። Share በማድረግና ቤቱን duet በማድረግ ብቻ የሚሰራቸውን ቪዲዮዎች view በማድረግ ብቻ መርዳት እንችላለን። Okay። አረብ ሀገር ያሉ እህቶቻችንን ደግሞ ብር ላልሆነ ነገር አትስጡ አትላኩ ማለት ማንቋሸሽ መሳደብ አይደለም። ሀማም ማጠብ ላልከው ሁሉም ሰው ስደት ሲመጣ የሚሰራው ስራ ነው። የአባታችንን ባንክ bill እናስተዳድር አልመጣንም። Okay፣ ምንም ችግር የለውም። ያልከውን ስም ብትሰጠው ስራ ስራ ነው። ማለባበስ መሸፋፈን አያስፈልግም። Social media ን ስትጠቀምበት በትክክል ያየኸውን ነገር ልታብራራ፣ ልትገድፍ፣ ጥሩ የሚሰራ የሚጠነክር ልታበረታታ፣ ወደ መጥፎ የሚሄድ ነገ ጉዳት ላይ የሚጥለውን ደግሞ ይቀበልም አይቀበልም እውነት መራራ ስለሆነ ሀሳብህን ሰጥተህ እንደ ኢትዮጵያዊነት ልታልፍ ነው። እኔና መሰሎቼ በልጅነታችን ትምህርት ቤት ስንማር መምህሮች ሲመቱና ሲገለምጡን የጥላቻ መስሎን ስላልሰማናቸው ነው ዛሬ እኛ ሰው ሀገር ገብተን ለሰው ገረድ የሆን ነው እንጂ ቤተሰብ ሲመክረንና መምህር ሲቆጣን ሰምተን ተምረን ጠንክረን በሆነ ዛሬ ሀገራችን ላይ እዛው ስራ ይዘን እንቀመጥ ነበር።
የተማረ ሁሉ ኢትዮጵያ ውስጥ ስራ ያገኛል? ዝም በል።
Social media ላይ መንሱር ሲያጠፋ እኔ ከሰደብኩት እውነት እወደዋለሁ ማለት ነው። ከዛ ከስህተት እንዲማርበት እያደረኩት ነው።
ሲጀምር የሰው ልጅ በስድብ አትመልስም።
አንተ እዚህ ቁጭ ብለህ እንደዚህ ብለው ተሰርበው ተከሰው ምናምን ነገር ዛሬም ነገም እንግሊዝ ሀገር የሚኖሩ ወንድሞቻችን መንግስት እየረዳቸው እየኖሩ ዲያስፖራ ተብለው ሀገራቸው ሲገቡ ይከበራሉ።
ትሳሳት።
አረባት ጀምሮ follow አድርገው ታክቲቪስት አንተ የምታውቃቸው ትልቅ ባለሀብት ናቸው የምትላቸው የሚዲያ ሰዎች አረብ ሀገር ያለች እህቶቻችን እጅ አለበት። ከዩቱባቸው ጀምሮ እስከ ታዋቂነት የሚሰጣቸው አረብ ሀገር የሚኖሩ እህቶች ናቸው። አረብ ሀገር የሚኖሩ እህቶች ግን ሀገር ሲገቡ የራሷ ወንድምና አባት እንኳ ቢሆን ከሌላት አያከብራትም። ገብቶሃል አይደለ? ልጇ ቢሆን እንኳ ካላከችለት ፊት አይሰጣትም። ኢትዮጵያ ገብተህ ሁለት ሶስት ነገር ስትናገር ከአረብ ሀገር የገቡ እህቶቻችን እንደ እብድ ነው የሚታዩት። አረብ ሀገር ያለን ሰው ቀለል አድርጎ የሚያይ ማህበረሰብ ነው እኛ ያደግንበት። ኢትዮጵያዊ ናቸው፣ እህት ወንድሞቻችን ናቸው። ምንም ያደረጉን የለም፣ የከፋ ነገር የሰሩት የለም። ስማቸውንም በመጥፎ ያነሳ የለም። እነሱም ሰርተው የሚበሉ ወጣት ናቸው። የሰራነውን ቪዲዮ አይተነዋል። እነገሌ እነገሌ ናቸው የላኩልህ ተብሎ ቪዲዮ ሲነገረው ስማቸው እናንተ የምታውቁኝ እኔ የማላውቃችሁ ነው ያለው። ቢያንስ እኔ መንሱር ጀማል ስጦታ ከላኩለት አክብሬ አመሰግናለሁ ወንድሜ ማለት እንኳ ይችል ነበር። ገብቶሃል አይደለም? እኔ ይሄ ማለት ምንድን ነው? ከነመፈጠራቸው የማያውቃቸው ልጆች በሰው ላይ ልከዋል ማለት ነው። ያንን ስጦታ መኪናም በለው ምንም በለው ይሄ እኮ ምንም የሚያሳምል አውሮፕላንም ሊገዙ ነው ተብሎ ቢወራ ምንም እኮ አንተ ስለተወራ ምንም ችግር የለው። እኛ ቢገዛ ቢያገኝ እኮ ደስ ይለናል። ኢትዮጵያ ወንድማችን ነው። ተናግረህ ውረድ በቃ። ልጁንም ካወቀው እኛም ባናውቀው ወንድማችን ነው። ስሙን ያጠፋው ሰው የለም። Okay፣ ለእህቶቻችን social media ን ሲጠቀሙ በስነ ስርዓት መጠቀም እንዳለባቸውና ነገ በነገራችን እኔ ሙስሊም ነኝ አይደለም፣ ክርስቲያን ቢሆን ጎን የተቸገረ ካለ የእጄን መርዳት ይችላል። ሙስሊምነት ያግደኝም ጎረቤቴ ስለሆነ ብቻ።
ዘናጭ ወደ ስጦታ መስጠታቸው ምንድን ነው ችግር የሆነባቸው ነው? ይሄ ችግሩን ይህንን ልትናገር የሚፈለገው
እኔ ችግሩን አንዴ ዘናጭ።
ዜዶ
አለ።
ያ ስም ደግሞ የሌላ ሰው ነው። ላይ ያለ
እዛ ጋር የተጻፈው ስም እንጂ ፎቶ አይደለም፣ ወይም በአካል አቅርበን አይደለም። መረጃውን ስንሰራ ደግሞ live ላይ ገብተን የተቀዳው መረጃ አለ። Okay፣ voice ተደርጓል። ብዙ ልጆችን አቅርበን አናግረናል። ስንት ብር እንደሰጡ ራሳቸው ሲናገሩ ነበረ። ብዙ ቦታ ተለቋል። እኔ ጠንቋይ አይደለሁም፣ ወይም በአካል እየሄድኩ እያንዳንዷን አላገኘኋትም። እንደ social media የደረሰንን መረጃ በትክክል ለአድማጭ ተመልካች አድርሰናል። እሱም አልበቃ ካለ ብለን ራሳቸው እነ ሩታ ያሰሩትን ቪዲዮ ለቀናል። ገብታችሁ ማየት ትችላላችሁ። ስማቸውን እዛው እየዘረዘሩ ጉዳዩ ይሄ ነው።
የተደረው ሳዳ፣ ሀያት፣ ዜድ የምልና በላይነሽ ነው እንጂ ስም የተጠራ አንተ የጠራሃቸው አንድ ሰው እዛ ውስጥ የለም። ገብታችሁ ደግሞ ያ surprise የተደረገ መሶብ በሱ YouTube ሳይሆን በካሜራማኑ ነው የተለቀቀ። እሱ ውስጥ የለም። በሱ YouTube አልተለቀቀም። የተለቀቀው በሌላ YouTube ነው። ለምን ይሄን ያህል አጀንዳ አስፈለገ? እንዴት ስጦታ መሰጣት ኢትዮጵያ ውስጥ ነውር እየሆነ ነው?
ቆይ ዜድ፣ አሁን ብዙ ሰው ያላወራ አለ እዚህ ውስጥ። እነሱ ሀሳባቸውን ይስጡ። እነሱ ሀሳባቸው የተወሰነ ሰው ብቻ ሳይሆን
እንደዚህ አይነት life ላይ ነው እና የሆነ ሰዓት ላይ ዞር ብለህ
ካል WhatsApp group ያወራሉ፣ ይጫወታሉ። እንደገና ደግሞ የተቸገረ ሰው ሲኖር ሰው ይረዳሉ። በዚህ ውስጥ ይሄ የሚወዱት ልጅ YouTuber ነው፣ ፍቅረኛሞች ናቸው ምናምን። በሆነ ሰዓት ላይ ገንዘብ አሰባስበው የሆነ ገንዘብ እሱን surprise የማድረግ ነገር ሳንቲም ይልካሉ። ይሄን ደግሞ እሱም አመሰግናለሁ ብሎ እንትን ብሏል። ምንድን ነው አሁን social media ው ላይ እየተባለ ያለው መኪና ሊገዙለት ብር እያሰባሰቡ 500 500 ሪያል፣ አንዳንድ ሺ ሪያል ምናምን ምናምን እያሉ ሰዎች ይከሷቸዋል። ነገር ግን ልጁ ገንዘብ አዋጡልኝ አላላቸውም፣ ገንዘብ እርዱኝ አላላቸውም። ልጁ በጎ አድራጎት ስራዎች ያደርጋል፣ የተቸገሩ ሰዎችን ይረዳል ምናምን። ከዛ አንጻር ደግሞ ባላቸው እነሱም group አላቸው። በዛ group ያላቸው የራስ የሆነ ግንኙነት አላቸው። በዛ ግንኙነታቸው ውስጥ ደስ ብሏቸው የሆነ ያደረጉት ነገር አለ። ያ ያደረጉት ነገር መኪና ሊገዙለት ነው፣ እንዲህ ሊያደርጉለት ነው የሚል ክስ ነው የመጣባቸው። ከዛ ጋር ተያይዞ የተቸገሩ ሰዎች አሉ። ለምን እነሱን አልረዳችሁ ምናምን የሚሏቸው ሰዎች አሉ። የተቸገሩ ሰዎች እናውቃለን፣ ይረዳሉ። ቤተክርስቲያን፣ መስጊድ፣ የተለያየ ነገር ችግር በደረሰ ሰዓት ብር አሰባስቡ እያልን እኛ ሁሉን እንጠይቃቸዋለን፣ ይረዳሉ። እኒህ ሰዎች ይታወቃሉ፣ በአረቡ ዓለም የሚኖሩ ሰዎች።
አንድ የአረብ ሀገር ሴት 60 ዓመት ብትሰራ ነው 2 ሚሊዮን ብር አይኖራትም ማለት ነው። ለምንድን ነው የማይኖረን? ድብን አድርጎ አይደለም በ2 ዓመት አይደለም በ6 በ60 ዓመት በ2 ዓመት ሊኖረኝ ይችላል። እንደ ጥንካሬ ነው። Of course ቤተሰብ ስለሚረዳ ብዙ ነገር ስለሚኖረን ላይኖረን ይችላል፣ ግን ሊኖረንም ይችላል። ሁሉንም መጨፍለቅ ያላቸውም እናንተ መታችሁ ታለቃቅሳላችሁ አትበሉ። እኛ አልቅሰን አናውቅም። አንድ የአረብ ሀገር ሴት ከስንት አንድ ካልባሰባት በስተቀር እርዱኝ ብላ የምትወጣ የአረብ ሀገር ሴት የለችም። አንዳንዴ ስትናገሩ የሰው አይምሮ ጠብቁ። ተሰጠን መድረኩ ብለን ብቻ አንዝለቅ። እኔ ልጁ ራሱ YouTuber ነው አላውቀውም ከነመፈጠሩ ግንባሩን ሰጥቷል፣ ምን አርጓል ምን አርጓል ይላሉ። እኔ ግንባሩን የሰጠው እንግዲህ ለሚስቱ ይሆናል፣ I don't know። ለእኛ ግን ለኢትዮጵያ ናት ምንም ነገር ግንባር አልሰጠልንም። እኔ አላውቀውም። የሆነ ልጁ ታዋቂ ረጂ ምናምን ቢሆን ደግሞ እቺ ዜድ ይቅርታ እንቺ አልኩት ዜድ አይነት profile አድርገው የ YouTuber እኮ ነገ የሆነ ነገር ደረጃ ብሎ አያይሽም።
40 level መድረስ ትችያለሽ። አሁን አንቺ የአንቺን የድንቁርና ጥግ ነው እዚህ ጋር።